ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? እንዴት ናችሁ? ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? አማን አማን፣ ሁሉ ሰላም ነው አለን። ዛሬ ደግሞ በሌላ በቃ በቡና ደግሞ መጥቼላችኋለሁ። እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት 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 ይበልልኝ። አማን ነው፣ ሰላም ነው። እንዴት ናችሁልኝ? ሁሉ አማን እግዚአብሔር ይመስገን አለን። ዛሬ እንግዲህ ጾም ነው። ሰላጣ፣ ሌላ አይነት ሰላጣ ደግሞ ሰርቼ ልበላ ነው። ተከታተሉኝ፣ ሰላጣው እንዴት እንደምሰራው። ይሄ ሰላጣ ነው። ሰላጣ ሰላጣ ነው። ይሄኛው ሰላጣ ነው። ይሄ ደግሞ ዳቦ ነው፣ የደረቀ ዳቦ። ዳቦ እኔ ከገበያ አልገዛም። ዱቄት እንትን እንደ ዳቦ ጋግርና ዳቦ ሲተርፈኝ እሱን አደርቅና ፈጭቼ እንደገና አገነፋውና በቅርጽ ማውጫ ቆርጬ oven ውስጥ አደርቀዋለሁ ማለት ነው። ይሄ አልቆብኛል፣ ስሰራ አሳያችኋለሁ። አሁን ይሄ ሰላጣና ዳቦ የደረቀ ነው። በመጀመሪያ ምን እከታለሁ? በቆሎ ገዝቼ ፈልፍዬው ይኸው ቆልቼው ነው እንደዚህ ከታለሁ ማለት ነው። የተለየ ሰላጣ ደግሞ እንደዚህ ያደርጋለሁ። በመቀጠል ደግሞ ቲማቲም አለኝ። ቲማቲም እከታለሁ። ከዛ ደግሞ ቃሪያ ራሱ dressing ኡ ስላለው አያስፈልገውም። ነጭ ሽንኩርት እንደዚህ ነው የምከተው እኔ። ሰው አፍ ያሾታል ይላል፣ አፍ አያሸትም ነጭ ሽንኩርት። ከዛ በመቀጠል ደግሞ ምን ምንድን ነው ማድረግ፣ ያው እያያችሁ አንድ ላይ ተደባልቋል። ሰላጣ ነው የምሰራው ዛሬ። የተለየ ሰላጣ ነው። ብዙ ጊዜ ሰላጣ አሳይቻችኋለሁ። ይሄ ደግሞ የተለየ ነው። ያው እኔ ሽንኩርት ምናምንም አልከተው፣ dressing ኡ ሽንኩርትም ሁሉ ነገር አለው። ይሄ ሁሉ ነገር አለው። እሱን እንደዚህ ያደርግበታል። ሁሉ ነገር ሎሚ አለው፣ lemon አለው፣ ሁሉ ነገር አለው እና እንደዛ ነው። እና ሰላጣ ማለት ነው ይሄ። እንደዚህ ሰርቼዋለሁ። ከዛ ደግሞ ቡና ቆላለሁ። ተከታተሉኝ። ቡናም ይፈላል። ይሄ ደግሞ ይሄ ቂጣ ካወቃችሁት አረቦች ናቸው የሚጋግሩት። ግን አረብ ብቻ ሊጋግረው ለምን እኛ መጋገር ያቅተናል? አላሳየኋችሁም። እኔ አረብ ሀገር አልኖርኩም፣ አረብ ሀገር አልሄድኩም። ግን YouTube ላይ ነው የማየው ሲጋግሩ ስለማይ እኔ ለምን አልጋግረውም ብዬ እኔ በ oven እንደዚህ ጋግሬዋለሁ ማለት ነው። ያው እንደዚህ ጋግሬዋለሁ። ዱቄቱ ያው ዱቄት organic ዱቄት አለ እዚህ ሀገር፣ ገብስ ብትሉ የስንዴ ብትሉ ሁሉ ነገር አለ። እኔ ገዝቼ ራሴ እንደዚህ አድርጌ ያው በእንጀራ ምጣድ ነው የጋገርኩት። እነሱ ጉድጓድ ውስጥ ነው የሚጋግሩት። ጉድጓድ ውስጥ እንዲህ እያረጉ ይጋግሩታል። YouTube ላይ ነው ያየሁት። እኔ ደግሞ እንደዚህ ጋግሬዋለሁ ማለት ነው። ከሰላጣ ጋር መብላት ይቻላል ማለት ነው። ልክ እነሱ ነው የወጣልኝ፣ የእነሱ ቂጣ በቃ የራሳቸው። አሁን ደግሞ ቡና በተረፈ እንዴት ናችሁ? ሰላም ናችሁ? ዛሬ ቀለል ያለ ነው ያመጣው። ይሄ ደግሞ የጾም ኬክ ነው። የጾም pound cake ነው። በ soya milk፣ soya ሳይሆን በ oatmeal milk ነው የጋገርኩት። ስጋግርና ስቆርስ አላሳየዋችሁም። እንግዳ ነበረ። ለእንግዳ ቆርሼ ነው። እንግዳው መቆየት ስላልቻለ ቆርሼ ነው እንጂ ስጋግር ደግሞ አሳያችኋለሁ። የውላችሁ ይሄን የመሰለ ነው። ይሄ ደግሞ ቸኮላት እንዳይመስላችሁ ቡና በጥብጬ በ strawberry በምን አርጌ እንደዚህ እንዲያደርግልኝ አርጌው ነው። የጾም ነው፣ እንቁላል የለውም። ያው ዳቦ እንደምንጋግር የዳቦ ግብአት ነው የገባበት፣ ግን እንደዚህ ሆኖ ወጥቶልኛል። ኬክ ይመስላል። ግን YouTube ከፍቼ ቆርጬ ለሰው መስጠት አልቻልኩም። ሰው የሚሄድ ሰው ስለነበረ ቆርጬው ነው። ይቅርታ፣ በሌላ ጊዜ አሳያችኋለሁ። እና ሁሉ ነገር ማድረግ እንችላለን እኛ ካሰብንበት። አሁን ቴክኖሎጂ ረቆልናል። በቃ ማድረግ ነው። ይሄ ደግሞ ቀላል ነው። በጾም ጊዜ እንጀራ ምናምን ደግሞ የሰለቻችሁ እንዲህ ያርጋችሁ መብላት ትችላላችሁ። እንዲህ ያርጋችሁ ቡናችሁ እያፈላችሁ መጠጣት መብላት ትችላላችሁ ማለት ነው። ውዶቼ ከወደዳችሁት ያው subscribe፣ share፣ comment፣ share ብታረጉት ጥሩ ነው። Share አርጉት እሺ፣ subscribe አርጉት። ምን ነው እኔ ብቻ ነኝ እንዴ? ሀገሬ ልጆች ፈገግ ያርጋችሁ እሺ። Subscribe፣ comment፣ ጣጣጣጣጣጣ like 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 አርጉት እሺ። እና እንደዛ ነው እላችኋለሁ ውዶቼ። በተረፈ ሰላም ናችሁ? አማን ናችሁ? እንዴት ከረማችሁ? አዲሱ ዓመት እየመጣላችሁ ነው እንዴ? ገሰገሰ እኮ፣ እየገሰገሰ ነው። ምንድን ነው? እሰይ። እና ሰላም ናችሁ ወይ? ሰላማችሁ ብዙ ይበል። በየሀገሩ ያላችሁ ቡና እንጠጣ ይኸው። እንደዚህ ነው እላችኋለሁ ውዶቼ። የኔ ማሮች እንዴት ናችሁ? የሀገሬ ልጆች፣ የኢትዮጵያ ልጅ በሙሉ፣ የሀገሬ ልጅ ሰላማችሁ ብዝት ይበልልኝ። አዎ፣ በየሀገሩ ያላችሁ፣ በአረብ ሀገር፣ በውጪ፣ በአሜሪካ፣ በምን በምን ያላችሁ ሁላችሁም ሰላማችሁ ብዝት ይበልልኝ። ያው share share ካላረጋችሁ ሰው ሊያየው አይችልም። Share አርጉት። ይሄ ደግሞ ማር ነው። ማር honey ይባላል። Honey ዳቦ ያለው honey ነው። ቡና መጠጫ ነው። ይሄ ደግሞ ካወቃችሁት የቡና ከረሜላ ነው። የቡና ከረሜላ የምትፈልጉ ከሆነ የቡና ከረሜላ የቡና ነው፣ ከረሜላ ነው። ከረሜላ ታውቃላችሁ? ከረሜላዬ ከረሜላዬ ከረሜላዬ። አሁን ቡናችን ቆልተናል። ቡናችን ፈልቷል። ሻማችን እናበራለን። መለኮሻው ጠፋ። ሲፈለግ መለኮሻው ይጠፋል። እና እንብላ።
ደግሞ ያው dessert ነው። Dessert ይሄ ደግሞ የካሮት ጁስ ነው። የካሮት ማሽን ካላችሁ እንደዚህ ማጠጣት ትችላላችሁ። ካሮት ብቻ፣ sugar የለ ምን የለ፣ ማሽኑ አለ፣ እየፈጨ እንደዚህ ያደርግላችኋል። ይሄ ብትቀምሱት እንዴት ደስ ይላል። በስማም። እንብላ። ልቀንስና ልብላ መሰለኝ። እንብላ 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 እንብላ። እኔ ሰላጣ እወዳለሁ። እንዴት እንደሚጣፍጥ! Honey ይባላል። ዳቦውን ላሳያችሁ። በዳቦ እንዴት እንደሚጣፍጥ! የዶሮ አይን የመሰለ ቡና። ይሄ አረቦቹ ቅቤ ብቻ ይከቱበታል። ቅቤ፣ እኔ ቅቤ አልከትም። እና ለመብላት ከፈለገ ግዴታ ወጥ መወጥወጥ የለብንም። ወጥ ብቻ መብላት የለብንም። እንደዚህ የምንፈልገው የገዛነው ነገር እንደዚህ አድርገን መብላት ነው። ይሄ ደግሞ easy ነው። መፍጫው ካላችሁ easy ነው። ካሮት ልጣችሁ አጥባችሁ በቃ ፈጭቶ ነው የሚያወርደው። ውሃውን ለብቻ ያወርደዋል፣ ገፈፉ ለብቻ ይጥለዋል። ማሽን አለ። ማሽኑ ሌላ ቀን አሳያችኋለሁ። አሁን እና ናፈቃችሁኝ እኮ። ተመስገን። የማር ቡና ታውቃላችሁ? የማር ቡና እኔ የማውቀው ሀገሬ ገጠር ገጠር ይባላል። አሁን እኛ ሀገር ያው ቡታጀራ አካባቢ ነው። እናቴ ቤት ማር አለ። የማር ቀፎ ጓሮ ስላለ ማሩን ሲቆረጥ እኛ ዳቦ ይሰጠናል። የዳቦ ማር እንደዚህ እያኘክ እንበላለን። ከዛ ደግሞ ማሩን ተሰባብሮ በቃ ሲገባ ያንን በውሃ ይበጠበጥና ቡና ይፈላበትና my God, my God, እንዴት እንደምንጠጣ አልነግራችሁም። የእውነቴ ነው። ማሩ አሁን እኛ ዳቦን በልተን ምኑን በልተን ከዛ በኋላ ማሩን ፍርስርስ ተብሎ በቃው ሲገባ ደግሞ በውሃ ይበጠበጥና ይጠራል። ከዛ በኋላ ቡና ይፈላበታል። በቃ ይሰጠናል፣ እንጠጣለን። አያቶቻችን ቤት ማለት ነው። እና ማር እኔ ጣዕሙ በጣም አውቀዋለሁ። ይሄ ደግሞ የአረብ ሀገር ነው። ያው አለ እዚህም ሀገር ትገዣለሽ። Sugar የሌለው መርጠሽ መግዛት ነው። Sugar ከመጠጣት ይሻላል ሳይበዛ እሱ እላችኋለሁ ማሮቼ። ዛሬ ደግሞ በዚህ ነው የመጣሁላችሁ። ተመስገን። እናንተስ እንዴት ናችሁ? ኖራችሁ ብትቀምሱ ደስ ይለኝ ነበር። ደስ ይላል። በጣም ነው ደስ የሚለው። እኔ ቤት ከዋልኩ በቃ እንደዚህ ማድረግ ደስ ይለኛል። ደስ ነው የሚለኝ ማጫጨስ ማለት በቃ ባለችው አቅም ተደሰቱ። እሺ፣ ለምን ማዘን ነው? መደሰት ነው። እና እኔ YouTube ስጀምር ያው እኔ ምግብን ማብሰል ምንም ምንም ደስ ስለሚለኝ በቃ ባለኝ ሰዓት ከሱ ጋር ለምን እንደዚህ አልሆንም እላለሁ እንጂ YouTube ለሀገራችን ልጆች በተጠቀሙበት በጣም አሪፍ ነው። በጣም ይሰራል፣ ያገኙበታል። ባቅ ከሆነ ጥሩ ነው። ምንም የሚጎዳው ነገር የለም። ያው መስራት ስራ ማለት ነው፣ መስራት ነው። ግን ሰው የሚጎዳ ነገር አታርጉ፣ ሰውን የሚያስቀይም ነገር አታርጉ እንጂ YouTube ጥሩ ነው። እናንተን ካስተዳደራችሁ ጥሩ ነው። ግን ያስተዳደራል ተብሎ ደግሞ ሌላ ያልሆነ ነገር ውስጥ መግባት ጥሩ አይደለም።
እና አንዳንድ ምንድን ነው የምትሉት surprise ምናምን ትላላችሁ። እሱ okay፣ surprise ማድረግ ጥሩ ነው። ግን ይሄ prank የምትሉት ነገር prank ን ብትደራረጉ ይሄ ወጣ ያለ ነገር አታድርጉ። አያምርም። በእኛ ሀገር ምንም አያምርም። ካደረጋችሁም ወዲያው አድርጋችሁ ወዲያው ይሄ ዋል ማዋል ማደር ምናምን አያስፈልግም ማለት ነው። ይቅርታ የኔ ወንድሞች። እና በተረፈ ይሄን የምታዩት የምትወዱት ከሆነ like፣ subscribe፣ share፣ comment። እኔ የኔ family ብቻ ይሄንን ሲያይ ምን እንደሚል ብቻ ያው እሰማለሁ፣ ምን እንደሚሉ ይነግሩኛል። ግን ያው ያውቁኛል። ስለሚያውቁኝ fun ነገር ስለምወድ fun ታደርጋለች ነው የሚሉት። እና እንደ ሰው የሚከፈለ ከሆነ ምን አለ ለእኔም ታታታታታረጋችሁ። ስንት ሰው ነው ያለኝ? 200 ምናምን I don't know። እና ብታረጉ ደስ ይላል እላችኋለሁ። በተረፈ በውጭ ያሉት በተለይ በተለይ የአረብ ሀገር ያሉት እህቶቼ thank you very much፣ እናመሰግናችኋለን። ብዙም እኔ ከሰው ጋር እንደዚህ ገብቼ ምናምን መጻጻፍ ምናምን ማለት አልቻልኩም። ሰው ከሰው ጋር የሚግባባት ማለት አለበት። እኔ ደግሞ እንደዛ እንደዛ ነገሮች አልገባውም። እና እዛ ያላችሁ እህት ወንድሞቼ እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። ለእናት ለአባታችሁ፣ ለወንድም ለእህት ብላችሁ በሰው ሀገር ሆናችሁ ቤተሰቦቻችሁ የምታስተዳድሩ ጀግናዎች እግዚአብሔር ይጠብቃችሁ። እግዚአብሔር ከእናንተ ጋር ይሁን። ለሀገራችሁ ያብቃችሁ። እኛም ደግሞ ያው ዲሞክራሲ ያለበትም ሀገር ብንሆን እኛ እግዚአብሔር ይጠብቀን። እኛም ሀገራችን ኢትዮጵያ ሰላም ያርግልን። እኛ ኢትዮጵያ ሰላም ብትሆን እንደ ሰው ሀገር ሰርተን የምንበላበት ቢሆን ከሀገራችን ንቅንቅ አንልም ነበር። ሀገራችን ግን ከእለት ዕለት ከእለት ዕለት ከእለት ዕለት የሚሰማው የሚወራው ከባድ ነገር ነው። ግን ከሱ ያድነን ነው፣ እሱን ይጠብቅልን ነው። ሰዎቻችን ይስማሙ ነው የምንለው። ይሄ ኮሽታ ምናምን ይጥፋ ነው የምንለው። ኢትዮጵያ ብቻ ሰላም ትሁን፣ ከነ ልጆቿ ከነ ዘር ማንዘሮቿ ኢትዮጵያዬ ሰላም ትሁን ነው የምለው። በተረፈ መልካም ጊዜ መልካም ምሽት ይሁንላችሁ። ዛሬ ያሳየዋችሁ ይሄንን ነው። Easy ነገር ነው። Easy ስላችሁ ቂጣውም እኔ አረቦች እንዴት እንደሚጋግሩ ስላየው እነሱ ጉድጓድ ውስጥ እሳት አቃጥለው ምናምን ከግድግዳ ጋር ጣፍተው ነው የሚሰሩት። እኔ ደግሞ እሷን እንደምታሸው እሷን እንደምታደርገው ግን እሷ ቂቤ ምናምን ትከታለች። እኔ ቂቤ አልከትም፣ ቂቤ አልወድም። በዘይቴን አሽቼ ምን ብዬ ያው ምጣዴ ላይ ጋግሬው እንደዚህ ወጥቶልኛል። ምንም አይተናነስም ከነሱ ቂጣ እላችኋለሁ። ይሄን ደግሞ በቆሎ እንግዲህ ላሳያችሁ። መቼም አሜሪካን በቆሎ ያለ አይመስላችሁም ማለት አስቀርች ያለው አንድ ላሳያችሁ። ይኸው በቆሎ፣ ይሄ በቆሎ ነው። በቆሎ ማለት ይኸው corn ይሉታል እዚህ ሀገር corn ነው። እኛ ሀገር ደግሞ በቆሎ ነው የሚባለው። ይሄንን እኔ እንደዚህ በቢላ ፋቅኩትና በቃ በምጣድ ቆላሁት። በምጣድ ጎልቼ ከሰላጣዬ ጋር እንደዚህ ደበላልቄ ሰራውና በላው ማለት ነው። Corn ማለት corn በቆሎ ማለት ነው። እና ይሄ ደግሞ ዳቦውን ይሄ ዳቦ ይሄ ከገበያ የተገዛው ብናረግ ብዙ ነገር አለው። ገበያ የተገዛው ካያችሁ ከምን እንደተሰራ እናውቀው። ግን ዳቦ አሁን ይሄ ቂጣ ቢተርፈኝ አድርቄው እንደዚህ በመፍጫ ያለ በመፍጫ ፈጭቼ እንደ ገንፎ አገነፋዋለሁ። ብፈልግ አገንፍቼ በቃ መቁረጥ ነው። እንደነሱ አለ። አሁን ያልመጣ መቁረጫ የለም። ቆርጣችሁ oven ውስጥ መክተት ነው። በቲሪ ነገር አድርጋችሁ ከፈለጋችሁ ዱቄቱ በቅመማ ቅመም ያንን ስታገነፉት ዳቦ አሁን ሲጋገር ድፎ ዳቦ ስንጋገር ቅመም አለው፣ ጨው አለው። ሲተርፋችሁ እንዲህ ማድረግ ትችላላችሁ ማለት ነው። እኔ ቪዲዮ የሚይዝልኝ ስለሌለ ይሄ ሁሉ ሳረግ ስለማያላሳያችሁ ነው። እግዚአብሔር ካለ ደግሞ አንድ ቀን ቪዲዮውን የሚይዝ ሰው ካገኘው። እዚህ ሀገር ያው ቪዲዮ ቁጭ አድርጋችሁ ነው የምትሰሩት እና ቁጭ አድርጌ በደንብ አሳያችኋለሁ የማደርገው ነገር ማለት ነው። ይሄኛው ደግሞ ይሄ እዚህ ሀገር pound cake ይሉታል። Pound cake በእንቁላል ነው የሚሰራው። በእንቁላል ነው የሚሰራው። ይሄ በእንቁላል አይደለም የተሰራው። ይሄ በ oatmeal ና oat milk አለ። በ oat milk አቦካሁት። የዳቦ እርሾ አረኩበት። ከዛ sugar አረኩ፣ ዘይት አረኩ። ከዛ በኋላ እንትን አረኩት፣ blend አረኩት፣ እቃዬ ላይ ከተት። ከዛ ቡናው ደግሞ ቡናውን መጀመሪያ ቡናውን አንተከተኩት አለ፣ ቡና የተለየ ቡና አለ፣ አንተከተኩት። ከዛ በኋላ strawberry አለ፣ እሱም strawberry ውን ከሱ ጋር አንተክትኬ እንደዚህ ቅርጽ አወጣልንና እንደዚህ አድርጌ እንደዚህ ወጣ ማለት ነው። እና የጾም ነው። ስራ ቦታ ይዛችሁ ብትሄዱ፣ ጧት ጧት ቁርሳችሁ ሌሊት ለሚገባ ሰው ይሄ በቡና ይዞት ቢሄድ ጾም የሆነ ጊዜ መብላት ይቻላል ማለት ነው። መብላት ይቻላል። ይዛችሁ ትሄዳችሁ መኪናዎቹ ውስጥ እየያዛችሁ እየሄዳችሁ መብላት ትችላላችሁ። Sugar አልበዛበት፣ ዘይት አልበዛበት። በቃ ከዳቦ የሚለየው ምንድን ነው? Soya milk ስላለው ነው። ዳቦ milk ተደርጎ ይጋገራል አይደል? እንደዛ ማለት ነው። እና ይሄን ይመስላል እላችኋለሁ። የሀገሬ ልጆች ሰላማችሁ ብዝት ይበል፣ ሰላማችሁ ይብዛ። ፍክት ፍክትክት በሉልኝ። እንደዚህ ሞቅ ሸመቅ ሞቅ ሸብረቅ ሸብረቅረቅ በሉ ይላል አንድ የምወደው ኢቢኤስ ላይ ሰውዬ ነበር፣ ሞቷል፣ ነፍሱን ይማረውና ሸብረቅ ሸብረቅረቅረቅ በሉ። Bye bye፣ ቻው፣ ሰላም ዋሉልኝ። በሌላ ቪዲዮ እስከምንገናኝ ወዳችኋለሁ። Like፣ subscribe፣ share፣ comment አድርጉት። Bye bye።